ሀራምቤ ሬዲዮ 98.7።
ሀራምቤ ሬዲዮ 98.7። ምጣኔ ሀብት፣ ፖለቲካ፣ ማህበራዊ ጉዳይ በተለያዩ የዜና የዝግጅት ክፍሎቻችን ይደመጣሉ። አሁን የዜና ትንታኔያችንን ትሰማላችሁ። ሀራምቤ ሬዲዮ 98.7።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የምስራቅ አፍሪቃ ቀጣይ ዕጣ ፈንታ። በዓመቱ አጋማሽ ገደማ ራሷን ነፃ እንደወጣች ሉዓላዊት ሀገር የምታየው ሶማሊላንድ ፕሬዚደንት ሙሴ ቢሂ አብዲ የመንግስት ባለሥልጣናቶቻቸውን ይዘው በአዲስ አበባ ተገኝተዋል። ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ካቢኔ ጋር ከተወያዩም በኋላ ሀገራቸው ለቀይ ባህር መዳረሻ ከበርበራ ወደብ ጋር የሚያገናኝን የ20 ኪሎ ሜትር ርዝማኔ ያለው ባህረ ገብ ስፍራን በ50 ዓመታት ሊዝ ለኢትዮጵያ ለመስጠትና በምላሹም በቀጠናው ሰፊውን ግዛትና ትልቁን የሕዝብ ቁጥር የያዘችው ኢትዮጵያ ለሶማሊላንድ የሉዓላዊ ሀገርነት እውቅና እንዲሁም ከኢትዮጵያ አየር መንገድ ድርሻ ሊሰጣት የመግባቢያ ስምምነት መፈረሙ ተሰማ። ይህ የመግባቢያ ስምምነት ሁለቱ ባለስልጣናት በቅርብ እየተነጋገሩ ወደ መደበኛ ስምምነት እንደሚወስዱት በተነገረ በጥቂት ሰዓታት ውስጥ ታዲያ ሶማሊላንድ ያፈነገጠች የግዛት አካል እንጂ ሉዓላዊ ሀገር አይደለችም የሚለው የሶማሊያ መንግስት በፕሬዝደንቱ ሐሰን ሼክ ማህሙድ አማካኝነት ኢትዮጵያ ሉዓላዊነቱን ተዳፍራ ከአፈንጋጭ ጋር በጎን መስራቷን ታቁም ሲል የቁጣ መግለጫ አወጣ። ከዚህ በኋላ በተለያየ ዙር የተደረጉ ንግግሮችና ውይይቶች ቢኖሩም የኢትዮጵያም ሆነ የሶማሊያ አሊያም የሶማሊላንድ መንግስታት በየመካከላቸው ያንዣበበውን ውጥረት ለማርገብ የየራሳቸውን እርምጃ ከመውሰድ አልታቀቡም። በዚህ ወቅት ነው በአሸባሪነት የተፈረጀው አልሸባብ ጋር የተፋጠጠው የሶማሊያ መንግስት ሽብርተኛውን ቡድን ለመዋጋት ሰላምና መረጋጋት ለማስፈን በድንበሩ የተሰማራውንና አውሶም በሚል ስም የሚጠራውን ከአፍሪቃ ህብረት አባል ሀገራት የተውጣጣ ሰራዊት ከግዛቴ ሲለቅ ግብፅ አጋዥ ሆና ትሰፍራለች ሲል ያሳወቀው። በጉዳዩ ላይ መግለጫ የሰጡት በግብፅ የሶማሊያ አምባሳደር የሆኑት አሊ አብዲ በአውሮፓውያን አቆጣጠር ዲሴምበር 31 ቀን 2024 የአፍሪቃ ህብረት ሰራዊት ከሶማሊያ ምድር ሲወጣ ግብፅ በግንባር ቀደምትነት ስፍራውን ሰራዊቷን እንደምታሰፍርበት ሲገልጹ ዓላማዋም ወንድም የሶማሌን ህዝብ ለማገዝ ነው ብለዋል። ያንን ተከትሎ ፕሬዚደንት ሐሰን ሼክ መሐሙድ ወደ ካይሮ አቅንተው ከቀድሞው የወታደር አዛዥ የአሁኑ ፕሬዚደንት አብደልፈታህ አልሲሲ ጋር መክረው በጋራ በሰጡት መግለጫ ሁለቱ ሀገራት ሁሉን አቀፍ ትብብር ለማድረግ ተስማምተናል አሉ። እንዲያውም ፕሬዚደንት ሲሲ በመግለጫው ላይ ወንድማችን የሶማሊያ ህዝብን ከወደረኞቹ ራሱን እንዲከላከል ሉዓላዊነቱን ለማስጠበቅም በሁሉም መስክ እንረዳዋለን ሲሉም ተደምጠዋል። እርሳቸው ይህን ይበሉ እንጂ የግብፅ መንግስት ድጋፍ እንደተባለውም ከሰብአዊነት ምክንያት ብቻ የሚነሳ እንዳልሆነ ግን የቀጠናው መገናኛ ብዙሃንና የፖለቲካ ተንታኞች ያስረዳሉ። ከ13 ዓመታት በፊት ከግዛቷ በሚነሳው ጥቁር አባይ ወንዝ ላይ ግድብ መስራት የጀመረችው ኢትዮጵያ ፍትሐዊ የውሃ ድርሻዬን ማስከበር አለብኝ ስትል ግድቡ ለዜጎቿ ህላዊነት አስፈላጊ አንገብጋቢ ጉዳይ መሆኑንም ብታስረዳም የወንዙ የታችኛው ተፋሰስ ሀገራት ሱዳንና ግብጽ በበኩላቸው ኢትዮጵያ የወንዙ ተፈጥሯዊ መዳረሻ የሆነውን ሀገራት በድላለች ሲሉም ከሰዋል። ይህ ወቀሳ በሶስቱ ሀገራት መንግስታት በተለያየ ጊዜ በተደረጉ ንግግሮች እንዲረግብ ቢጠበቅም አልሆነም። እንዲያውም ጉዳዩ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ደርሶ በተደጋጋሚ ዋነኛ መወያያ አጀንዳ ሆኗል። የኢትዮጵያን ወሰን ገፍቶ በመግባት ሰፍሯል የተባለው በጄኔራል አልቡርሃን የሚመራው የሱዳን ሰራዊትን ስትደግፍ የቆየችው ግብጽ የቡርሃን መንግስት ሳያስቡ ከውስጡ የተነሳበትን የእርስ በርስ ጦርነት ተከትሎ በኢትዮጵያ ላይ ጫና መፍጠር እንደማያዛልቅ ያወቀው የግብጽ መንግስት ቀጥሎ መግቢያ ያደረገው ደግሞ ደቡብ ሱዳንን ነበር። ነገር ግን ከጥቂት ዓመታት በፊት ከዋናዋ ሱዳን በመገንጠል ነፃነቷን ያወጀችው የደቡብ ሱዳን መንግስት ለኢትዮጵያ የሚያደላ አቋም በማሳየቱ ብዙ የሚያዋጣ አጋር ሊሆን እንደማይችል የኤልሲሲ መንግስት አውቆታል። እናም በቀጣይነት ወደ ኤርትራ ፊቱን በማዞር ከፕሬዝደንት ኢሳያስ አፈወርቂ ጋር በተደረገ ንግግር ሚሳኤል ተሸካሚና ተኳሽ የጦር መርከቦቹን ወደ ባብኤል መንደብ ለማስፈር ንግግር ጀመረ። ይህ ኢትዮጵያን ከቦ ለማስጨነቅ የተያዘ የኤልሲሲ መንግስት ዘመቻ ጅቡቲንም እንደሚያጠቃልል የሚጠቅሱት ተንታኞቹ በቅርብ ቀን ለጸጥታው ምክር ቤት የተላከ ደብዳቤ ግብፅ የውሃ መብቷን ለማስከበር እርምጃ እንደምትወስድ መናገሯን በማስታወስ በመንግስታቱ ድርጅት ጉባኤም ሆነ ሆነ በምትመራው የአረብ ሊግ በኩል በአባይ ወንዝ ላይ የሚገነባው የታላቁ የኢትዮጵያ ህዳሴ ግድብ ስራ እንዳይከናወን፣ የውሃ ሙሌትም እንዳይደረግ ኢትዮጵያ አሳሪ ስምምነት እንድትፈርም በማድረግ የሚፈልገውን ማሳካት ያልቻለው የግብፅ መንግስት ከኢትዮጵያ ጋር መቃቃር ውስጥ የገባችው ሶማሊያን አዲስ የከበባው ስልት አጋር ፖለቲካዊ ዓላማ ማስፈጸሚያ እንድትሆን ትጠቀምበታለች እየተባለ ነው። የኢትዮጵያ መንግስት ከራስ ገዟ ሶማሊላንድ ጋር ባደረገው ንግግር ሉዓላዊነቴን ተዳፍሯል የሚለው የሐሰን ሼክ ማህሙድ መንግስት ለሽምግልና ወዳጅ ሀገሩ ቱርክን ሲጠጋ፣ ባለፈው ሰሞን በአንካራ ከሁለቱ ሀገራት ተደራዳሪዎች በተጨማሪ በቀጠናው የወደብ ፖለቲካ ላይ አንድ ድምፅ ያላት ጅቡቲ መንግስትም አብሮ ተገኝቶ ነበር። የጅቡቲው የውጭ ጉዳይ ሚኒስትር ማህሙድ አሊ የሱፍ ከአንካራው ንግግር በኋላ ለአሜሪካ ድምፅ በሰጡት ቃለ መጠይቅም በውይይቱ ወቅት የሁለቱ ሀገራት ውጥረት የወደብ መነሾ ነው የሚል መነሻ ካለ ሀገራቸው ለሰላም ስትል አማራጭ የመፍትሄ ሀሳብ ማቅረቧን ተናግረዋል። ኢትዮጵያ ራስ ገዝ ከሆነችው ሶማሌላንድ ግዛት የተፈራረመችውንና ሶማሊያ ሉዓላዊነቴን የጣሰ ያለችውን የመግባቢያ ሰነድ ተከትሎ ጅቡቲና እንደ ቱርክ ያሉ ሀገራት በሁለቱ ሀገራት መካከል የተፈጠረው አለመግባባትን ለመፍታትና ቀውሱንም ለመቆጣጠር ጥረት ሲያደርጉ ቆይተዋል ያሉት የጅቡቲው የውጭ ጉዳይ ሚኒስትር አክለውም ኢትዮጵያ ከጅቡቲ ጋር የሚያዋስናት ድንበር በ100 ኪሎ ሜትር ርቀት ላይ በምትገኘው የጅቡቲ ታጁራ ወደብ እንድትጠቀም ሀገራቸው ሀሳብ ማቅረቧን የተናገሩት። ጅቡቲ በሰሜናዊ ግዛቷ የገነባችውን አዲስ ወደብ ለማስረከብ ዝግጁ ናት። ይህ ኮሪደር የትራንስፖርት ወጪን በመቀነስ ረገድም ቢሆን ኢትዮጵያን በእጅጉ ያግዛል። ጅቡቲ በቀጠናው የሰፈነውን ውጥረት ለማርገብ ስትል ወደቡን ከኢትዮጵያ ጋር በጋራ ለማስተዳደርም ዝግጁ ናት ብለዋል። ውጭ ጉዳይ ሚኒስትር ዩሱፍ ለአሜሪካ ድምፅ የሰጡትን ይህን ቃለ መጠይቅ ሲቀጥሉም ጉዳዩን ለኢትዮጵያ መንግስት አቅርበው አዎንታዊ ምላሽ ማግኘታቸውን ገልጸው የቀረበውን ሀሳብ በጥቂት ቀናት አሊያም በሳምንታት ጊዜ ውስጥ ምላሽ እንደሚጠብቁለት ተናግረዋል። ይህን የሰሙ የቀጠናው የፖለቲካ ተንታኞች በበኩላቸው ይህ የጅቡቲ ሀሳብ ላይ ላዩን አስታራቂ ቢመስልም ታጁራ ወደብ ቀደም ሲልም ቢሆን ያለ ኢትዮጵያ ተጠቃሚ የሌለው መሆኑን በመጥቀስና ጅቡቲ ለኢትዮጵያ ያቀረበችው አማራጭ ሀሳብ የባህር ኃይል ሰፈር ማቋቋምን እንደማይፈቅድ በመጥቀስ ከሶማሊላንድ የቀረበው መደራደሪያ ላይ የባህር ኃይል ለማስፈር እድል የተሰጠው የኢትዮጵያ መንግስት ይህን የጅቡቲን እቅድ መቀበሉን እንደሚጠራጠሩ ይገልጻሉ። የኢትዮጵያ መንግስት እስካሁን በጉዳዩ ላይ እንዲህም ነው እንዲያም ነው ከማለት መታቀቡ እንዳለ ሆኖ በዚህ መሃል ግብፅ በዘመናዊ የጦር ሄሊኮፕተሮች የተጫኑ ጦር መሳሪያዎቿን ይዛ ሞቃዲሾ መድረሷ ደግሞ በቀጠናው ላይ ሌላ የውጥረት ትኩሳት አስፍኗል። በጉዳዩ ላይ የግብፅ እጅ መግባት ያስቆጣው ደግሞ በቀጥታ ጉዳዩ ከሚመለከታት ከኢትዮጵያ ብቻ አይደለም። የአልሲሲና ሐሰን ሼክ ሙሐሙድ ንግግርና ስምምነት ይፋ መደረጉን ተከትሎ መግለጫ ያወጣው የሶማሊላንድ አስተዳደርም በበኩሉ የግብፅ ሰራዊት በሶማሊያ መሰማራቱ ወትሮም በቋፍ ያለው የሶማሊያም ሆነ እንደ አጠቃላይ የቀጠናውን ሰላም ከድጥ ወደ ማጥ የሚሰድ ያልታሰበበትና ያለምንም ቅድመ ሁናቴ ሊቋረጥ የሚገባው እንደሆነ ተናግረዋል። ግን ጉዳዩ እንዲህ ባለው የቀጠናው አስተዳደሮች ተቃውሞና ድጋፍ ብቻ ሳይገታ ይልቁንም በህዝብ ደረጃም ተቃውሞ ቀስቅሷል። ያውም እዚያው ሶማሊያ ውስጥ። በምርጫ ስርዓቷ የየራሳቸው ባህላዊ አስተዳዳሪዎች ባሏቸውና አንዳቸውም በአንዳቸው ጉዳይ ጣልቃ የማይገቡባት ጁባላንድ፣ ደቡብ ምዕራብ፣ ሂርሻባሌ፣ ጋልሙዱግ እና ፑንትላንድ የተሰኙ አምስት ግዛቶች የተወከሉ በሀገር ሽማግሌዎች የተመረጡ በተወካዮች ምክር ቤት የአንዳቸውም ድምፅ ሳይናቅ እኩል እየተደመጡ የሚሰባሰቡባት ሶማሊያ ከአምስቱ ሶስቱ የሐሰን ሼክ ማህሙድ መንግስት ከግብፅ መጠጋጋቱን አልወደድንለትም ብለው ተቃውመውለታል። እነኚህ ደግሞ ከኢትዮጵያ ጋር ድንበር የሚጋሩት የደቡብ ምዕራብና ጁባላንድ ፌዴራሊስት ክልል እንዲሁም ከኢትዮጵያ ጋር የወደብ መዳረሻ መግባቢያ ስምምነት የተፈራረመችው ሶማሊላንድን የምትዋሰነው ፑንትላንድ ተወካዮች ናቸው። ችግሩ ግን በተወካዮቹ ብቻ አያበቃም። የደቡብ ምዕራቡ ክልል መዲና በሆነችው ባኮል ከተማ ሁዱር ውስጥ ባለፈው ሳምንት በተደረገ የተቃውሞ ሰልፍ ቀላል የማይባል ብዛት ያላቸው ነዋሪዎች ግብፅን አንፈልግም ሲሉ ተደምጠዋል። ተቃዋሚዎቹ የግብፅ ሰራዊት እንዳይደርስብን ባሉበት በዚህ የተቃውሞ ሰልፋቸው ላለፉት በርካታ ዓመታት ከአሸባሪው አልሸባብ የሚደርስን ጥቃት እየመከተ ደሙን ያፈሰሰላቸው የኢትዮጵያ መከላከያ ሰራዊት በላይ ለእነርሱ ደህንነት የቆመ እንደሌለ በመፈክር አመልክተዋል። የኢትዮጵያ ሰራዊት ለቆ በግብፅ መተካቱ ልክ አይደለም ያሉት እኚህ ሶማሊያውያን ዜጎች የሐሰን ሼክ ሙሐሙድ መንግስት ከኢትዮጵያ ጋር ያለውን ግንኙነት አድሶ ቀድሞም የሚጠብቃቸው የኢትዮጵያ ሰራዊት አሁን በዚያው የሚቀጥልበትን መንገድ እንዲፈጠር ጠይቀዋል። ይኸው የተወሳሰበ የቀጠናው ወቅታዊ ጉዳይ ሌላኛው ገጽታው ሲወጣ ደግሞ በውስጥ የመንግስት አካላትም ላይ ልዩነት መፍጠሩ ነው የሚሰማው። የሶማሊያ ፕሬዝደንት የጤናና ስነ ምግብ ልዩ አማካሪና ከደቡብ ምዕራብ ክልል ተወክለው ከተወካዮች ምክር ቤት አባል የሆኑት አብድረሺድ መሐመድ ኑር ጊሌ የሶማሊያ መንግስት ከግብፅ መስማማቱ ስህተት እንደሆነና ሀገራቸው ከአባይ ተፋሰስ የፖለቲካ ጨዋታ እጇን እንድታወጣ በይፋ መናገራቸውን ተከትሎ ከስልጣናቸው ተፈናቅለዋል። በወዲያ በኩል ደግሞ የሀገራቸው መንግስትን በጥብቅ በመቃወም የሚታወቁት የተወካዮች ምክር ቤት አባሉ ሙሐመድ አቢብ በሰጡት አስተያየት ለጠላት ያበረ አቋም አንጸባርቀዋል ያለው የሶማሊላንድ መንግስት ሰውየውን ዘብጥያ አውርዶ እርሳቸውን ጨምሮ ሶስት የምክር ቤት አባላት ያለመከሰስ መብታቸው እንዲነሳ ሀሳብ አቅርቦ ነበር። 57 ወንበሮች ባሉት በዚህ የሶማሊላንድ ምክር ቤት በተደረገ ውይይት ላይ 51 አባላት የተቃውሞ፣ ሁለቱ ድምፀ ተአቅቦ አድርገው ሀሳቡን ውድቅ አደረጉበት እንጂ። ውይይቱ ግን ከቃላት መወራወርና ድምፅ ከመስጠት አልፎ መጎሻሸም፣ ከዚያም ላቅ ሲል ለመጻፊያ በተያዙ አጀንዳዎች ራስ ራስን መቀጣቀጥ፣ በብዕር መወጋጋትም ድረስ ዘልቆ ነበር። የሩቁን ትተን ባለፉት 50 ዓመታት ውስጥ ጦርነት ርቆት የማያውቀው የምስራቅ አፍሪቃ ቀጠና አሁን ደግሞ የወደፊቱን የዓለም ፖለቲካ ይዘውራል በሚባለው የውሃ ፖለቲካ ምክንያት ሌላ ከበድ ያለ ጦርነት ሊከፈት እንደሚችልም እየተፈራለት ይገኛል። ከሶማሊያ መገናኛ ብዙሃን ሶና፣ ጋሮዌ ኦንላይን እንዲሁም የአሜሪካ ድምፅና ቢቢሲ ዓለም አቀፍ ላይ የተገኙ መረጃዎችን መነሻ በማድረግ ተሰናድቷል።
ሐራምቤ ሬዲዮ 98.7።
ሐራምቤ ሬዲዮ 98.7። ምጣኔ ሀብት፣ ፖለቲካ፣ ማኅበራዊ ጉዳይ በተለያዩ የዜና የዝግጅት ክፍሎቻችን ይደመጣሉ። አሁን የዜና ትንታኔያችንን ትሰማላችሁ። ሐራምቤ ሬዲዮ 98.7